የአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት የሙያ ብቃት ምዘና ማረጋገጫ ባለስልጣን የ2011 ዓ.ም አጠቃላይ የትምህርት ቁጥጥር ወይም inspection ውጤት ትንተናን በማካሄድ በከተማ አስተዳደሩ ያሉ የትምህርት ተቋማት ብቃትና ጥራት ያለበትን ደረጃ ገምግሟል። የትምህርት ተቋማቱ አጠቃላይ የ2011 ዓ.ም ቁጥጥር ወይም inspection ውጤት ትንተናን ያቀረቡት በባለስልጣኑ የትምህርት ጥራት ማረጋገጥ ቡድን መሪ የሆኑት አቶ መልካሙ ጸጋዬ የትምህርት ተቋማቱ ያሉበትን ቁመና ለመመዘን ግብአት፣ ሂደትንና ውጤትን መሰረት ባደረገ መልኩ ምዘናው መካሄዱን ተናግረዋል።
የመጀመሪያው ግብአት፣ ሁለተኛው ሂደትና ውጤት ናቸው። እነዚህ ሶስቱን መሰረት አድርገን ተቋማትን እንመዝናለን። ተቋማትን ስንመዝን ደረጃ 1 ደረጃውን ያላሻሻለ ወይም ከደረጃ በታች የሆነ፣ ደረጃ 2 ደረጃውን በማሻሻል ላይ ያለ፣ እንደ አጠቃላይ ግን ስታንዳርዱን ያላሟላ ነገር ግን ለማሟላት በሂደት ላይ ያለ ማለት ነው። ደረጃ 3 ደግሞ ደረጃውን ያሟላና ደረጃ 4 ደግሞ ከደረጃ በላይ የሆነ፣ ለሌሎች ተቋማት አርአያ የሆነ፣ የተሞክሮ መቀመሪያ ማዕከል መሆን የሚችል ተቋም ነው።
አቶ መልካሙ ጸጋዬ በተደረገው ምዘናና ቁጥጥር በአዲስ አበባ ከተማ አስተዳደር የሚገኙ አብዛኛዎቹ ትምህርት ቤቶች ከደረጃ በታች መሆናቸውን ይናገራሉ።
በዚህ inspection የተገኘው ውጤት ተቋሞቻችን አብዛኛው ከደረጃ በታች መሆናቸው ነው። ጥራት ያለው ትምህርት ለመስጠት የሚያስችል ቁመና የላቸውም። በዚህም ስንወስድ ለምሳሌ ከ2009 እስከ 2011 1939 ተቋማትን inspect አድርገናል። ከነዚህ ውስጥ 35%ቱ ብቻ ደረጃቸውን ሲያሟሉ ሌሎቹ 65%ቱ ከደረጃ በታች ናቸው። ማለትም ደረጃ 1ና 2 ላይ የተቀመጡ ተቋማት ናቸው ማለት ነው። እንደ 2011 ስናይ ደግሞ 2011 ላይ 1233 ተቋማትን inspect አድርገናል። ከነዚህ ውስጥም 75.8ቱ ከደረጃ በታች ናቸው።
የአዲስ አበባ ከተማ አስተዳደር የትምህርት ስልጠና ጥራት የሙያ ብቃት ምዘና ማረጋገጫ ባለስልጣን ምክትል ስራ አስኪያጅ ወይዘሮ ፍቅርተ አበራ የትምህርት ተቋማቱ ከደረጃ በታች ከሆኑባቸው ምክንያቶች ውስጥ የተወሰኑትን ጠቅሰዋል።
ተቋማት ከደረጃ በታች ለመሆናቸው የግልና የመንግስት case ኦቹ ይለያሉ። የግል ላይ ያለው ችግር የግብአትና የአደረጃጀት ችግር ነው። ከምንም በላይ የሰለጠነ መምህር ያለመኖር ችግር፣ ተቋሙ ለመማር ማስተማር ምቹ ያለመሆን ችግር ነው ግል ላይ ያለው። ወደ መንግስት ስትመጣ ደግሞ እዛ ላይ ያለው ችግር ውጤታማ የመማር ማስተማር ሂደት ያለመኖር ነው። በጣም በቂ ነው ባይባልም ግን ሊያሰራ የሚችል ግብአት አላቸው። ያንን ግን ያለመጠቀም ችግር ግን በመንግስት ተቋሞቻችን አለ። ስለዚህ በመንግስት ተቋሞቻችን ላይ ያለው የውጤታማነት ችግር አለ። የግል ተቋማት ላይ ደግሞ በቂ ግብአት ያለመኖር፣ ስርዓተ ትምህርት መጣስ፣ ለተማሪዎቹ የሚመጥን ትምህርት ያለማስተማር፣ እነኚህ ነገሮች ናቸው ተቋማትን ከደረጃ በታች እንዲሆኑ እያደረጓቸው ያለው ማለት ነው።
በመድረኩ የትምህርት ጥራት ጥረትና ቁርጠኝነት የሚጠይቅ በመሆኑ ሁሉም ባለድርሻ ርብርብ ሊያደርግ እንደሚገባ የተገለጸ ሲሆን መልካም ተሞክሮ ላላቸው ትምህርት ቤቶች የዋንጫ እውቅናና ሽልማት ተበርክቶላቸዋል።